ጽናትና ኬራ ሶፋ ላይ ቁጭ እያሉ እየተጫወቱ ባለው ሰዓት ይቺ ቤቲ ተነስታ ትመጣለች። ቤቲ ተነስታ ስትመጣ እንዴ ለምን መጣሽ? እንዴ እኔማ ብቻዬን መተኛት ይፈራለሁኝ። እሺ ምን ፈለግሽ? እኔ ምንም ሊናን እየፈለግኳት ነበር። ሊና የት ሄዳ ነው? እንዴ የለችም እንዴ ሊና? አው የለችም። ባዛን ሰዓት ኬራ ወደ ሊና ይደውላል። ሊናና ቅድስት እዛ መጠጥ እየጠጡ መሰል እዛ ሆነዋል። ሊና ጋር ሲደውል ሊና ከቅድስት እንዳለች አወቃ። እንዴ ቆይ እስካሁን እዛ ነሽ እንዴ እያላት ነበር። አዎ እያለችው ነበር። ካዛ ስልኮን ዘግቶ ይወጣል። ስልኮን ዘግቶ ሲወጣ እንዴ አትመጣም እንዴ እያለች ነበር ይቺ ቤቲ። አይ ትመጣለች፣ በቃ እስከምትመጣ ድረስ አንቺ ሂጂና ተኝ። አይ አይ እኔ አልተኝም፣ ብቻዬን መተኛት ያስፈራኛል። ስለዚህ እዚህ ልጠብቃት አይደል እያለች ነበር። በዛን ሰዓት ደግሞ ጽናት ተነስታ በቃ እኔ እንቅልፌ መጥቶብኛል፣ እኔ ሄጄ ልተኛ መሰል እያለች ተነስታ ትሄዳለች። ከዛ ቀጥሎ የሚሄደው ኪራ ነው። ምስኪን ይቺ ደግሞ ቤቲ እዛው ብቻዋን አልቀራችም። ብቻዬን መተኛት ያስፈራኛል እያለች ቤቲ ብቻዋን ለመቀመጥ ተገደደች። በዛን ሰዓት የት ሄዳ ነው ግን ለምንድን ነው የቆየችው ብላ ብቻዋን እያወራች ነበር። ወይ ጨበሬት አትመጣም ማለት ነው። አይ ብቻ መሆን እኮ ሲጨንቅ እያለች ነበር ይቺ ቤቲ ማለት ነው። ከዛ ሊና ስትመጣ እዛው ታላጃው ላይ እንትን ብላለች። እንዴ ሊና ምን ሆንሽ? ናደድኩኝ፣ ተቃጠልኩኝ፣ ናደድኩኝ። ኡፍ ወይ አንቺ ደግሞ ምን ሆነሽ ነው የተቃጠልሽው? ይህንን ጠጥተሽ ነው እንዴ ተቃጠልኩኝ የምትይው? አይ አሁንስ ረሳሁኝ መሰለኝ አማማኝ። ምን ነው ያማማሽ? እሺ በቃ ሂጂ ይሰራልሻለሁ የሆነ ነገር ግን ደግሞ ጥሩ ነው። ኡፍ ምን ላድርገሽ? በቃ አሁንስ ነፍሴን ልታተርፊያት ነው። በቃ ሂጂ በይ። አሁን እኔ ቁርስ ልስራበት። እንዴ የአሁንስ ያልሽኝው እዚህ በኋላ ይሰራልሻለሁኝ። አሁን የባሌን ያስቀድሜ ልስራ። እንዴ ቆይ ግን እኔን እዚህ ጋር እንደዛ ብለሽኝ አሁንም ዝም በለሽው አሁንም ለባሌ ልስራ እያለች ነበር። በዛን ሰዓት ሊና እንዴ ማለት ጽናት እንዴ ባል እኮ ከማንም የሚወዳደር አይደለም፣ ከማንም ይበልጣል። እሱ እኮ ለአንቺ ብቻ ነው። ለምን እንዴት እንደዛ ትያለሽ? አዎ እሱ እኮ ለአንቺ ብቻ ነው። ቆይ ግን ባሏን ለምትወድ ሴት በሙሉ ነው እንደዛ አይነት እንጂ እንዴት ለእኔ ብቻ ታደርጊዋለሽ? አንቺ ሰው ነው ያኔ ባል መጥቶልሽ ብታገቢ እንዴት ነው? አይ የኔን ተይውማ፣ እኔን እኮ አሁን ለሚስት ሳይሆን ምናልባት ብላ ተናግራ ነበር። በቃ እሺ ይቅርታ ሊና፣ እኔ እኮ ምንም እንድታስብ ወይም ደግሞ ምንም እንዲሰማሽ አይደለም ያወራሁት የነበረው። ኧረ ተይ የምን ይቅርታ ነው ባለችበት ሰዓት ኪራ ይመጣል። ኪራ ሲመጣ ምን እያወራችሁ ነው? ሚስትህ የስነ ልቦና ጥገና እያደረገችልኝ ነው። ምን ማለት ነው? እሱስ ብርጭቆ የሰበረውን ሳይሆን የሚያነሳው ነው የሚጎዳው ይባላል። ስለዚህ ቤተሰቦቼ የሰበሩትን ልቤን አሁን ደግሞ ጽናት እየጠገነችልኝ ነው። አይ እንደዛ ከሆነ በቀጠሮ ነው፣ እኔም ልሂድ። የት ነው የምትሄደው? ወደ ስራ ነው። አይ ሳትበላማ አትሄድም። አይ እዛ ውጭ ይበላለሁኝ። አይ አይሆንም። አሁንስ እንደዛ በምትሆኑበት ሰዓት እኮ እስካሁን ስትከራከሩ ሊደርስ ነበር ምግቡ ብላ ሊና ትወጣለች። በዛን ሰዓት ጽናት በቃ አሁን በ5 ደቂቃ ነው የሚሰራልህ፣ በልተህ ትሄዳለህ እንጂ ሳትበላማ አትወጣም እያለችው ነበር። ከዛ የሚቀጥለው ማላት ናኦም ነበር።
ናኦም በሜሮ ህመም ምክንያት ምንም ነገር እንድትሰራ አይፈልግም። የቤቱን ስራ በሙሉ እኔ እሰራለሁኝ ይላል። ከዛ ደግሞ የአንዳንዱን እቃ እየመጣ እየመጣ እየጠየቃት ነበር። እሷ ደግሞ እንዴ ቆይ ግን ለምን እንደዛ ከምትመላለስ እኔ እዛ ሆኜ አልነግርህም እያለችው ነበር። አይ አይሆንም እያለች ነበር። ቆይ ግን ሽንኩርቱን ምናምን ሳታስተካክል እንዴት ነው እኔ ቅባቶች ምናምን የምትፈልገው? አይ እንደዛማ የሚያደርገው ምናልባት ያኔ የማይኖር ቅባት ስለሚኖር ከዛ ደግሞ ሁሉንም check አድርጌ የሌለው እነግርሻለሁ ብዬ ነው። በቃ ግን ይኸውልሽ ምንም ነገር መስማት አይቻልም። እሺ ተስማምቻለሁ። ቆይ ግን እንዴት ነው የትኛው ሀገር ንግስት ናት በእግሯ ስትሄድ አይተሻል? እኔ አሁን ወደ ክሽን ሲወስደሽ እኔ ሰረግላሽ ነኝ ይወስደሻለሁኝ እያላ እያነሳት ነበር። ባዛን ሰዓት ደግሞ አይ አንቺንማ አልችለሽም ብሎ በቦታው ማስቀምጣታል። ሄድ እንጂ ምን ቆማ ቀራ እኮ ሂድ እያለችው ነበር። አይ አይሆንም ይሄ ነገር እያላት ነበር። በዛን ሰዓት ደግሞ ሜሩ እየሳቀች አንተማ ወፍራም ሚስት ብታገባ ኖሮ የዛኔም አብቅቶልህ ነበር፣ በአንዴ ነው ፍግሙ ነበር የምትለው እያለችው ነበር። በዛን ሰዓት ደግሞ ናኦምም እየሳቀባት በቃ እንደዛማ ካልሽኝ እኮ እኔ አዝዬሽ መሄድ አቅቶኝ ሳይሆን ግን ዝም ብዬ ላስቀምጠሽ ብዬ ነበር። ናይ እንደዛ ከሆነማ አዝለሻለሁ እያላ እንዲሁ አንስተዋት ወደ መጥባው ወይም ደግሞ ወደ ኩሽናው ይሄዳል። እሷን የሚወስድበት ዋነኛው ምክንያት ያው ወንድም አይደል ስራውም እንዴት እንዴት እንደሆነ እንዲሁም ደግሞ ይሄ ምንድነው አግራድ እቃው ማለት ነው። እሱን በሙሉ የት የት እንደምታስቀምጠው አያውቅ መሰለኝ። ስለዚህ ከምትመላለስ እኔ እነግርሃለሁ ብለው ነበር። ስለዚህ በቃ እንደዛ ከሆነማ አትሰሪም፣ ግን እዛ ያኔ እዛ ሆነሽ ትነግረኛለሽ ብሎ ነው የሚወስዳት እንጂ ልትሰራ አይደለም። ግን ያኔ ማለት የናኦም ሁኔታው በጣም ደስ ይላል። ትንሽ እንትን የሚያደርገው የናኦም እናት ሰሞኑን ያው ያለችበት ወይም ደግሞ እንትን ያለችው የተናገረችውን ንግግር ሰምታችኋል ብዬ ነው ማስበው። በዛ ተነሳ ጽናት ትንሽ እንትን ብላለች ማለት ጽናት አልኩኝ ሜሩ ትንሽ የሆነ ነገር ተሰምቶታል። ያኔ በኔም እንዲሁም ደግሞ በቤተሰቡ መካከል በቃ እሷ ነው ተጨነቀው እንጂ እኔስ ምን ሆንኩኝ ብላ የእያንዳንዱን ለጽናት እየነገረቻት ነበር። ግን ደሞስ በእናቷም አይፈረድበት። ምክንያቱም እናት ልጇ አንድ ሆኖ እንዲቀራ አትፈልግም። ስለዚህ እኔ በሷም አልፈርድበትም። ግን ደግሞ ብላ ብዙ ነገር አውርታ ነበር። ያው ይቺ ማለት ማን ነበረች ያቺ የቤቲ እናት? አይ ልጆችንማ እኛ መቆጣጠር አለብን። እነሱ ምናልባት ልጅነቱም ይዛቸው ይሁን ምንም ይሁን አያውቁትም ብዙ ጊዜ። ስለዚህ ልጅ የሚያምረው ከልጁ ነው። ስለዚህ አንድ ብቻ ሆኖ እንዲቆይብሽ ለምን ትፈቅጂያለሽ? እያለች ይቺ የቤቲ እናት የእያንዳንዱን ስትነግራት እሱማስ ልክ ነበርሽ፣ ነገር ግን ደግሞ ልጅቷ በጣም ጥሩ ስለሆነች ያሳዘነችኝ። አይ ጥሩነቷ ለአሁን ሊሆን ይችላል፣ ነገር ግን ደግሞ የእነሱን ፍቅር ዞሮ ዞሮ ወይም ደግሞ ውዴታቸው ሊያበቃ ይችላል። የዛኔ ምን አላ በጊዜው እንደዛ ባድርግ ነበር የምትይው ነገር እንዳይመጣብሽ ብዬ ነው። ግን ደግሞስ እኔ አንቺን ለመምከር ወይም ደግሞ የሆነ ነገር ፈልጌ አይደለም፣ ግን አስቢበት ብዬ ነው። አይ ይህማ ያልሽው ነገር በጣም ትክክል ነሽ ብላ ነበር። ከዛን ቀን ቀጥሎ የናኦም እናት ለሜሮ ያላት ቦታ በጣም ዝቅ ብለዋል። ያቺ ያንን ከተናገረቻት በኋላ ስለዚህ ሜሮም አንዳንዴ ስታስበው በቃ ልክ ናት ትክክል ናት ትላለች። አሁንም ደግሞ ወደ ናኦም ስታይ ደግሞ ናኦም ጋር ያላትን ፍቅርና እንዲሁም ደግሞ ለሷ ብሎ የሚያደርገው ነገር በሙሉ የእሷን እንድትረሳ ያደርጋታል። እሷ ስትመጣ ደግሞ ያው ትንሽ ግራ ግብት ይላታል ማለት ነው።
ቆይ ግን ሜሩ ምንም ነገር ቢሆን እኮ መድኃኒትሽን መውሰድ ነበረብሽ።
አይ እኔ እኮ ሲያመኝ የናኦም እናት አጠገቤ ነበረች። ይህንንም ደግሞ በመድኃኒት ኃይል እንትን እንዳደረኩኝ ካወቀች ጭራሽም ትጠላኛለች ብዬ ፈራሁኝ። አይ ሜሩ የፈራሽው ነገር እንደ ጥላ ነው ሁሌ የሚከተለሽ። ስለዚህ ብላ ጽናትም ያው ምንም እንኳን በእናት እቅፍ ውስጥ ባላድግም ግን ማንኛውም እናት ለልጇ ይህንን ያኔ አንቺ ህመም ላይ ሆነሽ ይህንን ትፈልጋለች ብዬ አላስብም። እስከ መቼስ ደግሞ ነገሩን ደብቀሽ ትቆያለሽ እያለች ነበር። እሺ ናኦሚስ እንዴት ነው? ናኦሚስ እንዴት ነው? እንደ መጀመሪያ ነው ወይስ ደግሞ እንዴት ነው? አይ እሱ እኮ ምንም አይል ከመጀመሪያው ይብስ ነው የሚሆነው። ያው የቀነሰ ነገር የለም። በቃ አንዳንዴ እኮ ችግሩን በጋራ መወጣት አለብሽ። እሺ ግን እሱማ ሲፈልገውም ይሁን ሳልፈልገውም ይሁን ሁልጊዜ ከጎኔ እንዳለ ነው የሚያስታውቀኝ እያለች ነበር ቤዝ ማለት ሜሩ። አዎ እሱ ሁሉንም ነገር ያሳካው ከማለት ውጪ ምንም ነገር ማለት አንችልም። እስቲ በቃ በባዶ ሆድሽ ያደረኩሽ መሰለኝ፣ ግን የሆነ ነገር እንብላ። አይ እኔ አሁን በልቼው ነው የመጣሁት። እሺ በቃ ለነገሩ ዝም ብዬ ነው እንጂስ ናኦሚ ስለሰራው ምንም የለም። ብታይ እኮ ለሁለታችን ብሎ የሰራው ነገር የተረፈው ነገር የለም። ትንሽዬ ነች የተረፈችው። አይ እነሱ እኮ እንኳን ሊተርፈታይና ለጊዜው ለመብራት ራሱ የሚበቃ አይደለም የሰሩት አውቃለሁ እያለች ነበር ጽናት። ጽናት በተቻላት አቅም ሜሩን ለማዝናናት እንዲሁም ደግሞ ያው ችግሯን ለመካፈል ዝግጁ ናት በዚህ ሰዓት። ያኔ የእያንዳንዱ ስትላት አይ ጽናት እንደዛማ አትበይ፣ ይህንን ያክል አይደለሁኝም እኔ እያለች ነበር። አይ ተይ አንቺና እንዲሁም ደግሞ ሰኒ ባትኖሮ ኖሮ እኔን ምን ይወጣኝ ነበር? አንዱ ሳልወጣው አንዱ ሲደገምብኝ፣ አንዱን ሀዘን ሳልጨርሰው አንዱ ሀዘን ሲመጣብኝ፣ ግን ደግሞ እናንተ ከጎኔ ሆናችሁ እንጂ ብቻዬን መች ችለው ነበርኩኝ ይሄንን ነገር። በይ እንግዲህ አሁን በደንብ እንትን በይ ሙገሳው ሊቀጥል ነው እያለች ነበር። ግን አንድ ነገር ልጠይቅሽ፣ ቤቲ እንዴት ሆነች ጽዬ? አይ ታዩ ብቻ ዘንድሮውን ያልፍ ያለሁን እኔዋ ንዴቱንም ይሁን ብስጭቱንም ይሁን ሁሉንም ነገር ለምጄዋለሁ። ጠንካራ ነሽ እኮ አንቺ ይተማመንብሻለሁኝ ስትላት ነበር ያሁኑ ያለችው። አንቺ ለእኔ የጓደኝነት ጥግ ሳይዋለዱ እህታማሞች። እንግዲህ አሁን ሻወር ለመውሰድ ተዘጋጅ፣ ሞገሳው እንደሆነ ይቀጥላል ስትላት ሜሩ ዝም ብላ እየሳቀችበት ነበር።
በእርግጥ በጣም ደስ የሚሉ እንዲሁም ደግሞ እንዳለችው ጽናት ሰንዋለድ እህታማሞች እያለችው እውነትዋ ነው። ያኔ ሁኔታቸውን ደስ ይላል የጽናት እንዲሁም ደግሞ የሜሩ እንዲሁም ሰኒ ማለት ነው። ፍቅራቸው የሚያስቀና ነው። ለማንኛውም ይሄን ይመስል ነበር ድራማው። ብዙ ማውራት ይቻልበታል። ነገር ግን ደግሞ ከጊዜው አንጻር ይበቃናል። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ቪዲዮ እስከሚመጣ ድረስ በያላችሁበት ዓለም ዳርቻ ቸር ቆዩልኝ። Bye bye።